የሰላም ሚኒስቴር ከተቋቋመባቸው ዋና ዋና ተልዕኮዎች ውስጥ የሕዝቦች አብሮ የመኖር፣ የመተማመንና የመተጋገዝ ባህላቸውን እንዲያሳድጉ ብሎም ቅራኔዎችን የሚፈቱበት ስርዓታቸውን እንዲያዳብሩ ማድረግ ነው። ከዚህ ከፍ ሲል ግንኙነታቸው የተጠናከረና የዳበረ እንዲሆን ምቹ ሁኔታዎችን መፍጠር፣ የተሻሉ ተሞክሮችን ማስፋት የሚሉትም ይገኙበታል። ችግሮች እንኳን ቢገጥሙ በሰላማዊ መንገድ እንዲፈቱ የሰላም ሚኒስቴር በተለየ መልኩ እንዲሰራ ይጠበቃል።
ዋነኛው አንዱ መሰረት የሚሆነው የህዝብ ለህዝብ ግንኙነትን የመጠገን ነው። ህዝቦች በአዋሳኝ አካባቢ ያሉ ህዝቦች ተቀራርበው መነጋገር እንዲችሉ፣ ከእንደገና ደግሞ በአንድ ክልል ውስጥም ያሉ ሊሆኑ ይችላሉ እኮ፣ በተለያየ ዞን ውስጥ የሚኖሩ፣ ከእንደገና ደግሞ በተለያየ ክልል ውስጥ የሚኖሩ ህዝቦች ሊሆኑ ይችላሉ። እነዚህ ህዝቦች በጋራ ሆነው መነጋገር የሚችሉበትን platform እንፈጥራለን። መቀራረብ፣ የጋራ ልማቶችን ለማረጋገጥም ከተለያዩ አካላት ጋር እንሰራለን። ከእንደገና ደግሞ መቀራረብ፣ መነጋገርና መተባበር የሚችሉባቸውን platform ኦች እንፈጥራለን።
በኢትዮጵያ በተለያዩ ጊዜያት የነበሩና አሁንም አልፎ አልፎ የሚታዩ ግጭቶች የሕዝቦችን አብሮነት ጥላ ሲያጠላበት ይስተዋላል። እነዚህ ችግሮች ስር ሳይሰዱ በሰላማዊ መንገድ ለመፍታት የሚደረጉ ጥረቶች አበረታች ቢሆኑም ችግሮች ከተፈቱ በኋላ ግንኙነቶችን ማዳበር ላይ ሊሰራ ይገባል። የሰላም ሚኒስቴር ከዚህ አንጻር የተለያዩ ጥረቶችን ሲያደርግ መቆየቱንና አሁንም እያደረገ መሆኑን ያነሳል።
ግጭት ከተከሰተባቸው አካባቢዎች የህዝብ ለህዝብ ግንኙነትን ለማቀራረብ አሁን በአፋርና በትግራይ አካባቢ በቅርብ ጊዜም የሚደረግ በአመራሩም በህዝቡም መካከል የሚደረግ አለ። በአፋር፣ በአማራ፣ በትግራይ ያለውን ደግሞ እሱም ለመስራት እየሞከርን ነው። በጋምቤላ ህዝብ ለህዝብ ግንኙነት፣ ህዝብ ለህዝብ መቀራረብ ብዙ መድረኮችን አድርገናል። ጋምቤላ ላይ እርቀ ሰላምንም አድርገናል። ከእንደገና ደግሞ በአፋርና በሶማሌ መካከልም እንደዛው ያክል የተበጠሱ ቦንዶችን የማገናኘት እና social cohesion ኑን ወደ ነበረበት እና ወደ ተሻለ social cohesion የማህበረሰባዊ ትስስር ለመፍጠር እየተሰሩ ናቸው።
ግጭት ከመከሰቱ በፊት ህዝቦች እንዲተዋወቁ ከአመራሩ ግንኙነት ባለፈ የህዝብ ለህዝብ ግንኙነቶች ማዳበር የሚችል የ10 ዓመት ፕሮጀክት ተቀርጾ ወደ ስራ መገባቱን ለማወቅ ችለናል። ይህም የልማት ችግርን መነሻ የሚያደርጉ ግጭቶችን ቀድሞ ለመፍታት የሚያስችል ነው። ፕሮጀክቶችን ከተለያዩ ተቋማት ጋር በጋራ በመሆን እየተሰራ ነውም ተብሏል።
ሰዎች በልማት ሲተሳሰሩ፣ የጋራ ገበያ ሲኖራቸው፣ በጋራ የሚጠቀሙበት መሰረተ ልማት ሲኖር በጋራ ይጠብቁታል እኮ። ያ ነገር እንጀራ የሚበሉበት ከሆነ በጋራ ይጠብቁታል። ግጭታቸው የተሳሰሩ ህዝቦች፣ በልማት የተሳሰሩ፣ ከእንደገና ደግሞ ችግሮቻቸው የተቀረፉ ህዝቦች ኢኮኖሚ ብዙ ነገሩን transform ያደርገዋል። እና የኛ እያንዳንዱ ፕሮጀክቶች አሁን ፕሮጀክቶችን ቀርጸን ግጭት የነበረባቸው አካባቢዎችን ለማሸጋገር እየሰራ ነው። የዚህ አንዱና ዋነኛው component ወጣቶችን ወደ ስራ ማስገባት፣ ምክንያቱም የተረጋጋ ህይወት መኖር እንዲችሉ ማለት ነው። ማህበረሰቦቹን የሚጠቅሙ እና ለግጭት መነሻ የሚሆኑ የግጦሽና የውሃ ችግሮችን መቅረፍ፣ development እና peace በጋራ ሊሄዱ የሚችሉ ናቸው።
የጋራ ተጠቃሚነትን በሚያረጋግጥ መልኩ መተግበር የጀመረው ፕሮጀክቱ ሂደትን የሚጠይቅ በመሆኑ ውጤቱ ከጊዜያት በኋላ የሚታይ ነው። ሆኖም ጎን ለጎን ህዝቦች በጋራ ሰላማቸውን የሚያስጠብቁበትንና ግጭትን በዘላቂነት መፍታት የሚችሉበትን ስራ ላይ በትኩረት ይሰራል። ይህም በጋራ ልማት ሲረጋገጥ የበለጠ የሚጎለብት ነው።
የጋራ የሰላም ሲምፖዚየሞች የሁለቱ ህዝቦችን በሁለት ህዝቦች መካከል ከሆነ ማለት ነው የሁለቱ ህዝቦችን መቀራረብ እና ስረ መሰረት የሚያሳይ ሁለቱ ህዝቦች ተሳስሮ ሲኖሩ ነበር። እንኳን ኢትዮጵያን ቀርቶ በዚህ በቀጠናችን ያለ ህዝብ አብሮ ሲኖር ነበር። አብሮ የተጋመደና ሊለያይ የማይችል መሆኑን እና የቀደመ ትስስሩንም የማሳየት ከእንደገና ደግሞ ወደፊት መጻኢ ተስፋውንም በማሳየት የሚያስችሉ ጉዳዮችን ህዝብን የሚያስተሳስሩ soft power ያላቸው ነገሮችን ነው ላይ ነው እኛ አተኩረን የምንሰራው። እንዲቀራረቡ፣ trust እንዲዳብር፣ trauma ዎች ደግሞ heal እንዲያደርጉ፣ trauma ዎችም ካሉ ፈውስ እንዲያገኙ።
እንደ ሀገር ዘላቂ ሰላም ለማምጣት የተጀመሩ ስራዎች አሉ የሚሉት ሚኒስትር ዴኤታው ሰላም በተወሰኑ አካላት የሚመጣ ባለመሆኑ ሁሉም የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል።